ይጠብቃል ሆህተ መንግሥተ ሰማያት ሆህተ መንግሥተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወልድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች ሁላችሁ የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ይህ ሳምንት በቤተ ክርስቲያናችን የዐቢይ ጾም ስምንተኛ ሳምንት ነው። ይህን ስያሜ የሰጠው ቅዱስ ያሬድ ነው። ስያሜው ሆሳዕና ይባላል። የወንጌሉ መነሻ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለው ነው። ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና በአርያም ማለት በሰማይ ያለ መድኃኒት ማለት ነው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 21 ከቁጥር 1 ላይ እንደምንመለከተው በአህያና በአህያ ውርንጭላይቱ ላይ ተጭኖ ወደ ኢየሩሳሌም የገባበት ቀን ነው። በዚህ ቀን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ከቤተ ፋጌ ከተመለሱ በኋላ ወደ ኢየሩሳሌም ልኳቸው እንደነበር ቅዱስ ወንጌል ይናገራል። በዚህም ላይ ጌታችን ሁለት አህዮችን ፈታችሁ አምጡልኝ እንዳላቸው፣ ሰዎችን ቢጠይቋችሁ ጌታ ያስፈልጓቸዋል ያስፈልጉታል በሏቸው እንዳለና ደቀ መዛሙርቱም ሄደው እንዳመጡለት በክብር ተጭኖ በአህያ ውርንጭላይቱ ላይ ተጭኖ እንደገባ ቅዱስ መጽሐፍ ይናገራል። በዚህ ሳምንት ቤተክርስቲያን የሕማማት መጀመሪያ የዐቢይ ጾም ደግሞ የአርባው ጾም መጨረሻ ሳምንት አርጋ ትዘክረዋለች። ከዚህ በኋላ ሰሞነ ሕማማት ነው የሚጀመረው። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ባልተጠበቀ ሁኔታ በአህያ ውርንጭላ ተጭኖ ገብቷል። እንግዲህ ከዚህ ቀደም የነበሩ ነገስታት በሚገቡበት ሁኔታ ሳይሆን ነገስታቱ በአህያ ውርንጭላ ገብተው አያውቁም። እርሱ ግን በአህያ ውርንጭላ ተጭኖ ገብቷል። ነገስታቱ ቢገቡ በሚያምር ፈረስ ነው። እርሱ ግን ሰዎች በናቋት በአህያ ውርንጭላይት ላይ ተጭኖ ገብቷል። በአህያ በመጽሐፍ ቅዱስ በብዙ ተጠቅሳ እናያታለን። የምትናገር አህያ የበለዓም አህያ ኦሪት ዘፍጥረት ላይ ኦሪት ዘኍልቍ ምዕራፍ 22 ቁጥር 22 ላይ ተጠቅሳ እናያለን። ጌታችን በስደቱ ጊዜ በአህያ ላይ እመቤታችን ተጭና እንደሄደችም ታሪክ የቅዱሳት መጽሐፍት ምስክር ናቸው። እንደዚሁም ሁሉ ጌታችን በዚህ በአህያ ውርንጭላ ላይ ተጭኖ ወደ ኢየሩሳሌም ገብቷል። እንግዲህ ታይቶ በማይታወቅ ክስተት ነው በዚህ ጊዜ የተደረገው። በዚህ ጊዜ ግን ሁለት የተለያዩ ሀሳቦች ወይም ሁለት የተለያዩ ሰዎች እንመለከታለን። አንደኛው ለምስጋና የተዘጋጁ ምስጋናን የሚያቀርቡ ሰዎች ሲሆኑ፣ ገሚሶቹ ጸሐፍት ፈሪሳውያን ደግሞ ምስጋናውን የሚቃወሙ ሆነው ሁለት ገጽታዎች በዚህ በሆሳዕና ዕለት ይታያል። እንግዲህ ሕፃናት፣ አዋቂዎች፣ ትልልቆች፣ ትንንሾች ሳይቀር ሆሳዕና በአርያም ለወልደ ዳዊት እያሉ የዘንባባ ዝንጣፊ ይዘው አመስግነዋል። እርሱ ብቻ አይደለም፣ የለበሱትን ጨርቅ እያነጠፉለት በዚያ ጌታችን አልፏል። ዘንባባ እንደምንመለከተው በመጽሐፍ ቅዱስ የድል ነሺዎች ምሳሌ ነው። በዚያም የደስታ መግለጫ ነው። ስለዚህ የአዲስ ኪዳን ደስታን የምታበስር አንተ ነህ እያሉ አመስግነውታል። እርሱ ብቻ አይደለም፣ አንተ የተጫንክባትን አህያ ክብር ይገባታል ሲሉ የዘንባባ ዝንጣፊ እና ልብሳቸውን በአህያይቱ ውርንጭላይቱ ላይ አስቀምጠዋል። ለምንድን ነው በዚህ በሆሳዕና በሌላ በፈረስ ጌታችን ተጭኖ ያልመጣው ቢባል ትንቢቱን ለመፈጸም ነው። በትንቢተ ዘካርያስ በምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ እና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ የተባለውን ትንቢት ይፈጽም ዘንድ መጥቷል። እንግዲህ እነዚህ ያመሰገኑት እልል ያሉለት እሁድ ዕለት፣ ዓርብ ዕለት ደግሞ ይሰቀል ይሰቀል ብለው ፈርደውበታል። ክብር ይግባውና ጌታችን በዚህ በአህያ ውርንጭላይቱ ላይ ተጭኖ ሲመጣ ለእስራኤል ዘነፍስ ሰላማቸው እንደተመለሰ ሲነግራቸው ነው። የቀደሙት አበው ሰላም መሆኑን ሲያበስሩ በአህያ ላይ ተጭነው ወደ ከተማ ይመጡ ነበረ። ጌታችንም ይህንን ብስራት ለሕዝቡ ሲያበስር ሰላም ነው፣ ሰላም መጥቷል። ከዚህ በኋላ መሳቀቅ፣ ከዚህ በኋላ ማዘን የለም። ሞታችሁን ሞቼ ሰላም እሰጣችኋለሁ ሲል በአህያ ውርንጭላይቱ ላይ ተጭኖ መጥቷል። የዘንባባ ዝንጣፊው ቅድም እንዳሉ የድል ነሺዎች ምሳሌ ነው። በራእይ ዮሐንስ ላይ በምዕራፍ 7 ቁጥር 9 ላይ ተጠቅሷል። ድል የነሱ ሰማዕታት የዘንባባ ዝንጣፊ ይዘው ታይተዋል። እንደዚሁም ሁሉ የደስታ መግለጫ ነው። አብርሃም ይስሐቅን በወለደ ጊዜ የዘንባባ ዝንጣፊ ይዞ ታይቷል። ስለዚህ ጌታችንም አንተ የደስታችን ምንጭ የደስታችን መገለጫ ነህ፣ ከዚህ በኋላ ሐዘን ቀርቶልናል ሲሉ የዘንባባ ዝንጣፊ ይዘው ታይተዋል። እንደዚሁም ሁሉ አንተ ድል ነሺ ነህ፣ ሞትን ድል የምታደርግ አምላክ ነህ ሲሉ እንደዚሁ የዘንባባ ዝንጣፊ ይዘው ታይተዋል። በዕለተ ሆሳዕና በጣም በተለየ መልኩ ምን ይደረጋል ቢባል አንደኛ ቤተ መቅደሱን ጌታችን ያጸዳበት ዕለት ነው። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የመነገጃ ቦታ አደረጋችኋት ብሎ የተናገረበት ዕለት ነው። ከዚያ ውጭ ሕሙማንን ፈውሷል። በጣም በሚደነቅ ሁኔታ ሆሳዕና የሕፃናት በዓል ነው የምትለው ቤተክርስቲያን። ሕፃናት አንደበት አውጥተው ትንሹም ትልቁም ያመሰገነበት ዕለት ነው። ስለዚህ ሕፃናት ሆሳዕና በአርያም እያሉ ያመሰግናሉ። ከሌላው በተለየ መልኩ በዚህ በሆሳዕና ዕለት ቤተክርስቲያን በአራቱም ማዕዘን ወንጌልን ታነባለች። በአራቱም ማዕዘን ምስማክ ይሰበካል። ከዚህ ውጪ እንደ ቀድሞ ቅዳሴ ከቤተልሔም ተነስተው በካህናት በር ወይም በምስራቅ በር አይደለም የሚገቡት፣ በምዕራብ በር በኩል መኳንንት ደጆቻችሁን ክፈቱ እያሉ ቅዳሴውን በተለየ መልኩ የሆሳዕና ዕለት በዚህ ይደረጋል። የመጨረሻው ስርዓት የሚሆነው የሆሳዕና ጸሎተ ፍትሐት ነው። በዚህ በጸሎተ ፍትሐት 5500 ዘመንን በሰሙነ ሕማማት አምስቷን ቀን ስለምናስብ ሁሉም ምእመናን ጸሎተ ፍትሐት ይደረግላቸዋል። እግዚአብሔር ይፍታ ይባላሉ። እንግዲህ ከዚህ ታሪክ ከሆሳዕና ምንድን ነው የምንማረው ቢባል ትህትና ነው። ትልቁ ቁም ነገር ጌታችን ያስተማረን ትህትና ነው። እሱ የዓለም ገዢ የነገስታት ንጉሥ ሆኖ ሳለ በአህያ ውርንጭላ ላይ ሰዎች በናቋት፣ ሰዎች ለሸክም ለአገልግሎት በሚፈልጓት ላይ እርሱ ተጭኖባት መጥቷል። ወደ ኢየሩሳሌም ገባ፣ መቅደሱን አጸዳ። ስለዚህ ከጌታችን የምንማረው ትህትና ነው ማለት ነው። ቁም ነገሩ ጌታችን መነሻውም ከመነሻው ጀምሮ ከጌታ የተማርነው ትህትና ነው። በዚህ ቀን ያመሰገኑት፣ በዚህ ቀን ሆሳዕና በአርያም ብለው የዘመሩለት ትልልቆች በሙሉ ደግሞ ዓርብ ዕለት ይሰቀል ይሰቀል ብለው ፈርደውበታል። እርሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ ተመልክተነዋል። በአጠቃላይ ከጌታችን የምንማረው ትህትና ነው። ዛሬ በትህትና እንድንመላለስ፣ በትህትና እንድንኖር፣ አገልጋዩ በአገልግሎቱ በትህትና እንዲሆን፣ መሪዎቻችንም ሁላችንም በትህትና ሆነን ብንኖር እግዚአብሔር ጸሎታችን ይሰማል፣ የልባችን መሻት ሁሉ ይፈጸማል ማለት ነው። የሆሳዕና በረከት በሁላችን ላይ ይሁን። የዐቢይ ጾም 8ኛ ሳምንት ሆሳዕና ይባላል።